አኗኗርሽ ላይ እንዴት ነው lifestyle ሽ? Like ስፖርት ትሰሪያለሽ ወይ? ምግብ ትመርጫለሽ ወይ? እንዴት ነው፣ ጤናማ ነው ወይ አኗኗርሽ፣ lifestyle ሽ ለራስሽ ማለት ነው?
የደቡብ ልጅ ያው ጥሬ ስጋ በጣም ነው የምንወደው፣ ደካማ ጎናችን። እዚህም እንደዛው ነው አትይም?
ታዲያስ ያው ነው ያው ነው።
አዎ ኤልሲዬ፣ ስፖርት ሰራለሁ። ያው ስፖርት ላይ ነው ያደግኩት። ኤልሲዬ፣ በአጋጣሚ የደቡብ የጂምናስቲክ ሻምፒዮን ነበረን እኛ በሴቶች። ስፖርት ከልጅነት ጀምሬ ስፖርት ቤት ነው ያደግኩት እና ትንሽ እንደውም ጅዝብ ብዬ ካየሽኝ ስፖርት ያልሰራሁበት ቀን ነው የሚሆነው። ለዛ
አዎ፣ እግርሽን ምናምን እኮ ቴኳንዶ በሩቅ እኔ ራሴ አሁን ርቀቴን ጠብቄ ነው አይቼሻለሁ።
አዎ ኤልሲዬ፣ እና ስፖርት life ኤ ላይ ያለው ሁሌም እንዲቀር የማልፈልገው ነገር እሱ ነው። አሁንም ሰውነት ራሱ ይዝጋል እኮ ስፖርት ካልተሰራበት። ለዛ ብዙ ነገራችን ነው። ነገ ሐኪም ቤት ላለመሄድ፣ ቀሪ ዘመናችንን ሆስፒታል ላለመመላለስ መስራት አለብን። የሆነ ጊዜ ላይ ፋሽን መስሎ ነበር የስፖርት case። አሁን ግን የጤና ዋና ጉዳይ ሆነ፣ ዋና ጉዳይ ሆነ። በጣም ደስ ይላል። አሁን አዲስ አበባ ውስጥ ጂሞች ዝም ብለሽ ሶስት gym check ብታደርጊ busy ናቸው፣ በጣም busy ናቸው። ለዛ ሰው በደንብ የስፖርትን የእንቅስቃሴን ጠቀሜታ በጣም እያወቀ ነው። ለዛ ስፖርት አለበት ህይወቴ ላይ፣ ሁሉም ነገር ላይ ከልጅነት ጀምሮ እስካሁን ያለን። I think ትንሽ የተነቃቃሁትም ለዛ ነው። አሁን አንዳንዴ ምናምን ዘው ዘው ስል ግን የሶስት ልጆች እናት ነሽ ምናምን ትባያለሽ፣ ጂም ውስጥም ጭምር ማለት ነው። ለዛ ስፖርት በጣም ሰራለው። ብዙ ጊዜ ከስራ ውጭ ማሳልፈው ከቤተሰቤ ጋር ነው። ባለችኝ አጋጣሚ ከስቱዲዮ ሬዲዮ ምናምን ቀረጻ ይኖራል ምናምን። Marketing ም ራሴ ነኝ የምሰራው። የማስታወቂያዎች ደንበኞቼን ሄጄ የማናግርበት እንትን አለ። Documentary ዎችንም እንሰራለን። ለዛ በዛ መሀል ስፖርት አለ፣ ቤተሰብ አለ፣ ስራ አለ። ከዛ ከወዳጆቼ ጋር ደግሞ የራሴ ጊዜ ይኖረኛል። ለዛ healthy lifestyle አለኝ ብዬ አስባለሁ።
Like ውፍረት ያሳስብሻል?
እ?
ውፍረት?
አያሳስበኝም ብዙ አይ ነው። ወልጄም ስነሳ ትንሽ የሆነች ድንቡሽ ነገር ምናምን እላለሁ። ከዛ ደግሞ የሆነ ቶሎ የሚጠፋ ነገር አለ። ግን I think nature ኤም እንደዛ ስለሆነ ነው መሰለኝ ብዙም እንዳልወፍር ወይኔ ምናምን ብዬ የምሰጋበት ነገር የለኝም። Yeah።
ያገኘሽውን ትመገቢያለሽ?
እመገባለሁ በደንብ።
ጥሬ ስጋው በሳምንት ስንት ቀን ትበያለሽ?
ወይኔ ከእሑድ እስከ እሑድ ቢሆን ራሱ ደስ አይለኝም ብለሽ።
ደስ ይልሻል። አዎ። ስለማይመችሽ ወረፋ ስለሚበዛ ነው እንጂ።
ከእሑድ እስከ እሑድ ራሱ የሚገርምሽ በጣም ከመውደድ የተነሳ ስጋ ቤቶች ላይ ብዙ ጊዜ አሁን ይሄ እኛ የለመድነው አዋዜ ዳጣ ምናምን የለም ማለት ነው።
የለም። አዎ።
እና ከጓደኞቼ ጋር ዛሬ ነው እንዴ ምናምን ብዬ በቃ የሆነች እቃ Even አንዳንድ የ sunscreen እቃ ምናምን ሲያልቅ በደንብ ይታጠብና ለዳጣ።
በብልቃጥ ይዘሽ ዳጣ መኪና ውስጥ አሁን ቢፈለግ አይጠፋም።
አይጠፋም። Even ድንገተኛ ምናምን ተብሎ ይቀመጣል። እና በጣም ነው የምወደው።
ጣዕሙ አይመጣልሽማ ካለዛ።
ወይኔ አይመጣም።
ዋናው ማባያውም እኮ ነው፣ ስጋው ብቻ ሳይሆን።
አዎ፣ አንዳንድ ሰው በሚጥሚጣ ምናምን ይበላል። ምንም ችግር የለበትም። እንደለመደው ነው። እኔ even ዳጣውን አውጥቼ በቂቤ አንተክትኬ ምናምን ነው እንትን የምለው። Even ከቆዩብኝ አረ ዳጣው ቀዘቀዘ ምንድን ነው ምናምን ነው የምንባባለው።
ምንድን ነው? ይሄ በጣም አሪፍ ነው። በጣም ደስ ይላል። ምግብ ታበስያለሽ ቤት?
አዎ፣ አብሳይ ነኝ።
የምርሽን?
በጣም everyday ምናምን ሳይሆን like እሁድ አሁን ማብሰል ደስ ይለኛል። ከልጆቼ ጋር እሁድ እሁድ ሬዲዮ ገባ ነበር፣ ግን አሁን አቆምኩት።
Okay። አዎ፣ ምሳ ሰዓት 8 ሰዓት እንደዚህ ነገር ነበረሽ?
እንደዛ ነበር። አዎ። ግን ሳስበው በቃ የሆነ አንድ ሙሉ ቀን ቤት የምውልበት ጊዜ ያስፈልጋል። ቅዳሜም ሬዲዮ ገብቼ ምናምን።
ስንት ቀን ነው ያለሽ በሳምንት?
በሳምንት 4 ቀን፣ ማክሰኞ፣ አርብ፣ ቅዳሜ፣ እሁድ ነበር። ለዛ እሁድን production አረኩትና ከጠዋት ጀምሮ ከልጆቻችን ጋር ቤተ ክርስቲያን ሄደን ከዛ ቡና አፍልተን ቁርስ በልተን ጸጉራቸውን የሚሰሩ ከሆነ ጸጉራቸውን ሰርቼ መውጣትም ካለብን ወተን እነሱ መጫወቻ ጋር ሄደን ምናምን እንመለሳለን። ለሰኞ energy ይዘን ማለት ነው። እና እንደዛ ነው የማሳልፈው።
ምን ደስ ሲልሽ አሁን ምንድን ነው ማብሰል ደስ የሚልሽ? ቤት ስትሆኚ በፈለግሽ ጊዜ ምንድን ነው ደስ የሚልሽ እና የሚሳካልሽ ልጆቹ ደስ ብሏቸው የሚበሉልሽ የትኛውን ነው?
በጣም የሚወዱት ነገር በደቀቀ ስጋ ምጠብሳት ጥብስ አለች። እነሱም እንዲበሉት እንደዛ ጋዝላይት ጋዝላይት።
ጋዝላይት የሚባለው ነው ወይስ
እሷም በጣም በቃ specialized ያደረጉ አይ ይጠበሳ ምናምን ተብሎ ነው እኔ የምገባበት ማለት ነው።
የተለየ ቅመም አለ።
አዎ።
ስለዚህ ብዙ ጊዜ ይሄንን ታዘወትሪያለሽ ማለት ነው።
እሷን አዘወትራለሁ በደንብ። እሷን ቆጮ ካለን በቆጮ፣ ዳቦ የሚፈልግ ካለ በዳቦ፣ በእንጀራ ምናምን። ልጆቼ በዳቦ ይወዳሉ። ለዛ እኔ ጥብስ የምበላው በቆጮ ነው።
አዎ፣ ጥሬ ስጋ በቆጮ ቀምሼ እኔ ራሴ በጣም ነው የተለየ taste ያለው።
By the way ወደኛ አካባቢ እንደዛ ነው። Like ይሄ በእንጀራ ምናምን ሳይሆን በቂጣና በቆጮ ምናምን ነው የሚበላው።
አዎ፣ አይ ይጣፍጣል።
ውይ በጣም በጣም።
ጥብሱን ግን አልሞከርኩትም። እስቲ ሞክረዋል።
ከሐዋሳ ሰው ከመጣ ቆጮ ይዞ ነው የሚመጣው። ቡላና ቆጮ ግዴታ ነው ከዳጣው ጋር ማለት ነው።
ከዳጣው ጋር። ዳጣው ሐዋሳ እኮ ሰው አለ ከተባለ ሐዋሳ አርባ ምንጭ በቃ ዳጣ ይዘና ነው የሚባለው። ምንድን ነው የምፈልገው ሲባል። በዚህ አሁን ልጆች ሶስቱም ሴቶች ናቸው። እንዳየኋቸው ጸጉራቸውን በደንብ እንትን ያለ ነው። ትሰሪያለሽ? ጸጉር ቤት ትወስጃለሽ?
ጸጉራቸውን ብዙ ጊዜ እኔ ነው የምሰራ። Like አሁን የሆነ ፕሮግራም ካለ፣ ጨሌ የሚያስፈልገው የሆነ ነገር ምናምን፣ የሆነ professional ስራው ካልን ጸጉር ቤት ይዘናቸው እንሄዳለን። ግን ቤት ውስጥ እጎነጉናለሁ እኔ ራሴ።
ትችያለሽ። ግን ሴት ልጅ ኖሮሽም አማራጭ የለሽም፣ ግዴታ መልመድ አለብሽ። ሶስቱም ያው ያስቸግራሉ መቼ ሲታጠቡ ሲበጠሩ።
ውይ በጣም በጣም ያስቸግራሉ። ግን እናታቸውን ደግሞ ይፈራሉ። አዎ። ለዛ የጸጉር ቀን ከሆነ ያውቁታል
ምን እንደሚመጣ።
ህመም እንዳለ expect ይደረጋል። በዛ እንትን እንላለን እና የቤቴ ረዳትን በጣም ጥሩ ሰው ናት ምናምን በደንብ ትረዳኛለች። አብተጋግዘን ሹሩባውን እንጎነጉናለን።
ይህ በጣም ደስ ይላል። የሴት ልጆች እናት መሆንም ብዙ እናት enjoy ያደርገዋል። የሆነ ለማሳመርም እንትን ለማለት ይመቻል።
አሻንጉሊት ታስመስያቸዋለሽ በሆነ ነገር። እኔ ያው ወንድ ልጅ ስለሌለኝ አላውቀውም። እሱም በደንብ ሊያምር ይችላል ሳስበው። ግን ሴቶች ምንድነው አሁን የጓደኞቼንም ልጆች ሳይ ትንሽ ሴቶቹ ፍቅር ናቸው። ኤልሲዬ በቃ በደንብ detail ነው የሚያዩሽ ስትገቢ ፊትሽን ምናምን፣ ዛሬ ማማ ደብሮሻል ምናምን ነገር፣ አይንሽ ቀላ ምናምን ነገር፣ ወይ ደግሞ እንደዛ ማለትም ካልፈልጉ ማሚዬ ዛሬ ስታምሪ ምናምን፣ በቃ ይሄ አንቺን እንትን ለማለት። እና የአንድ ጓደኛዬ ልጅ አለ በጣም ወደው እና check አረ ይሄ አይንሽ ቀልቷል ምናምን እና በሩ ሲከፈት እሱ በሩ ላይ ይሆናል የሚጠብቃት፣ ስፓይደርማን ብሎ
ምናምን እንትን ያደርጋታል።
እናቱን እዛው kidnap ያደርጋል። እና ያው የሴትና የወንድ ባህሪ የተለያየ እንደመሆኑ መጠን ሴቶቹ ትንሽ ወደ ፍቅር ያደሉ ናቸው።
ምን ትመኛለሽ አሁን ለልጆችሽ? እንዴት አይነት ሴት ሆነው ቢያድጉ? አሁን ስንት ዓመታቸው ነው?
አሁን ጥቅምት 5 ላይ 10 ይሆናታል። 10 9 8 ነው የሚሆኑት። በአመት
በአመት በአመት ነው። ያው ጊዜ ብዙም አላባክንሽም። ምን አይነት ሆነው ቢያድጉ ደስ ይልሻል? አሁን ካለው ከምናየው ነገር ሁሉ ተጠብቀው እስቲ ምን አይነት እንዴት ነው የምትመኘው?
ያው ስታይ ሁሉን ነገር ስታይ የሚያስፈራ ነገር አለ፣ የሚያስደነግጥ ነገር አለ። ከምትሰሚው ዜና ተነስተሽ ሴት ልጅ ሲኖርሽ ትሰጊያለሽ ምናምን ነገር። እና እኔ ብዙ ጊዜ ስነ ልቦናቸው ላይ ነው feel ማድረገው፣ confidence ኣቸው ላይ በደንብ ትኩረት አደርጋለሁ። እንደውም አሁን ትልቋ ልጄ በጣም ጎበዝ ናት ትምህርት ላይ፣ ሁለቱ ደግሞ ብዙም እንደዚህ አይነት ነገር አላቸው። እና እንደ ማርዬ ግን አይደሉም እሷ ምናምን ሲባል it's okay ምናምን ነገር ነው የምልህ። ይሄ የአንደኛ ካልወጣች ወይኔ ምናምን እናት አይደለም። እንዴት ነው ትምህርት ምናምን ሂሳብ ያስጠላኛል ስትል እኔ የሚደብረኝ ነበር፣ ግን መማር ግዴታችን ነው ምናምን። ለዛ confidence ኣቸው ላይ ነው። ምርጫ ያላት ሴት እቺ የበቃች ሴት ለዛ ራሷ የሆነ ነገር ላይ professional ትሆናለች፣ ችግር የለውም። ዋናው ይሄ ስነ ልቦናቸው confidence ኣቸው ላይ ምናምን። አንዳንዴ እውቀትም አቅምም ኖሮ confidence ከሌለ ባዶ የሚሆንበት አጋጣሚ አለ እውቀት ራሱ። ለዛ ከእውቀቱ በፊት እነሱ በስነ ልቦና በጣም መጠንከር አለባቸው። ሴት special በቀላሉ የሆነ እንዲህ የምንለው ነገር አለ አይደል? ያ እንዳይኖር ከ life ተነስቼ ከሌሎች ሰዎች አይቼ expect ታደርጊያለሽ አይደል? ደግሞ የዛሬ 6 ዓመት እንዴት ሊሆን ይችላል ይሄ ጊዜ ብለሽ አስበሽ ለዛም ይሆን training ነው የምትሰጫቸው። ለዛ confidence ኣቸው ላይ በደንብ መሰራት አለበት ብዬ አስባለሁ። ኤልሲዬ እንደዛ።
እና ውጤታማ የሆኑ በራሳቸው የሚተማመኑ ልጆች።
ውይ በደንብ። በራሳቸው የሚተማመኑ፣ ራሳቸውን accept ያደረጉ፣ ራሳቸውን የሚወዱ ልጆች ይሁኑ። ያንን ነው እኔ የምፈልገው። ለዛ በሚወዱት ነገር ላይ፣ ሰው በሚወደው ነገር ላይ ነው ውጤታማ የሚሆነው። ለዛ እንዲህ ብትሆኝልኝ ምናምን ምለው ነገር የለም። የፈለጉትን ይሁኑ፣ የሚወዱትን ይስሩ ብዬ ነው የማስበው። ለዛም ደገፍ አደርጋቸዋለሁ።
በጣም ደስ ይላል። ጓደኞች፣ ብዙ ጓደኞች አሉሽ?
ብዙ ጓደኛ የለኝም። አዋሳ እያለሁ ያው ምዕመናኑ ብዙ ነው።
ብዙ ነው።
ተከታዩ በጣም በጣም።
ከልጅነት ጀምሮ።
አዎ፣ ከስፖርት በቃ አያልቅም።
ከስፖርት
ጓደኛ ብታይ በቃ በጣም ብዙ ነበርን። ግን እዚህ ስመጣ ያው life ኡም አይፈቅድም መሰለኝ። አሁን ፍቅር የምትሰጭበት ጊዜ ትንሽ ነው።
ቆጠብ ታደርጊያለሽ።
ለዛ
እና ውስን ነው circle ሽ ነው ብዙ ነው?
አዎ፣ ውስን ነኝ አሁን በጣም። አዋሳ ሲሄድ እንዳልኩሽ ያ old friend አለ ምናምን ትሄጃለሽ ትጠይቅ ገና ልመጣ ስል ነው ፕሮግራም እንትና ጋር እንትን ከዛ ወንዶ እንሄዳለን፣ ፍለዋ ከሄድን በኋላ እንትን እንሄዳለን ምናምን ብዬ ከዚህ እንትን ሰርቼ ነው የምሄደው።
በቃ Schedule ኡ ከዚሁ ነው እንትን የሚያልቀው።
ትመጣ ነው ብለው እነሱም በጉጉት ነው። ከዛ ግን እናወራለን ምናምን ብዙ የምንመካከረው ነገር አለ። አዲስ አበባ ግን ጓደኛ የለኝም ማለት እችላለሁ። ወይ ውዴ እንዴት ነሽ ደህና ፍቅር ትባባያለሽ፣ ግን ይሄ አለ አይደል ይሄ የልብ ወዳጅነት ምናምን የለም።
የልብ የሆነ
በስራ ነው የምትገናኙ። ከዛ ስራው ሲያልቅ ልንለያይ እንችላለን። ስንገናኝ ሰላም፣ ከዛ በቃ ያለፈ share የምናደርገው ነገር የለም።
ብዙ ጊዜ እንደውም እንደዚህ circle ኡ አነስ ያለ ሰው ለራሱ ጊዜ የሚሰጥ፣ ለራሱ ዋጋ የሚሰጥ፣ ብቻውንም በመሆኑ enjoy የሚያደርግ በቃ ሰው ነው ይባላል።
አዎ በጣም።
ማለት ጉድለትሽን ለመሙላት ሰው አትፈልጊም። በቃ ራሴ ሙሉ ሙሉ ነሽ ራስሽ። ሰው በዛ ውስጥ ነው ስትፈልጊ ታገኛለሽ ሰው፣ ግን ከራስሽ ጋር መሆንንም enjoy ታደርጊያለሽ።
በደንብ ያጎብዝሻል ደግሞ like easy የምታገኛቸው ነገሮች እኮ ምንም ለዛ እዚህ ሀገር ደግሞ ያው ራስሽ face ማድረግ አለብሽ ብዙ ነገር ላይ። ለዛ እንደውም እንደዛ መሆኑ ጎበዝ አድርጎኛል ብዬ አስባለሁ። ለዛ ሁሌ ጸሎቴ ላይ የምጨምረው ነገር ምንድን ነው? ወይኔ አምላኬ በቃ የማይጠቅመኝ ቦታ ላይ እንዳልገኝ ምናምን እላለሁ። ማለት እግረ መንገድ የሚመስሉ ነገሮች ህይወትሽ ላይ ግን ከፍተኛ ነገር የሚፈጥሩ ነገሮች አሉ። ለዛ ብዙ ጊዜ በማይጠቅመን ልምምድ ላይ ወደዛ ወደዚህ ስንል ከዛ የሆነ ቦታ ራሳችንን እናገኘዋለን። መልሰን የማናስተካክለው problem ም ይፈጠራል። ለዛ ጊዜን በቃ በማይረባ ነገር ላይ ቁጭት ነው የሚለኝ by the way በቃ የሆነ እንኳን አሁን የሆኑ ሰዎች ድንገት አግኝተሻቸው እርብሽ የሚያደርጉሽ ሰዎች የሉ፣ ለምንድን ነው የቆምኩት እዛ ጋር ምናምን እላለሁ። በቃ ምንም እንትን ባልፈጥርስ ኖሮ ያንን ነገር እላለሁ። ለዛ የሚጠቅመኝ ነገር ላይ ነው መዋል የምፈልገው ሁሌም እኔ በቃ በሀሳብ የሚጠቅመኝ፣ በእውቀት የሚጠቅመኝ፣ የሚጨምርልኝ ነገር ጋር እንዲጨምርልኝ አይደል ከሐዋሳ የመጣሁት።
ትክክል ነው። ትክክል ነው።
የሚጨምርልኝ ቦታ ላይ ነው።
እንደው የሚያስቆጭሽ ነገር አለ በህይወት ውስጥ ባላረኩት፣ ባልሆንኩት ወይ ይሄ ውሳኔ የምትይው አለ ለእኛ የምታካፊ?
ኤልሲ አይገርምሽም? እንደውም ከ like ከእድሜ ከማቀው ነገር ካሳለፍኩት ነገር የበለጠ ነገር አግኝቻለሁ ብዬ አስባለሁ። ለዛ በጣም ደስተኛ ነኝ በቤተሰቤ፣ በልጆቼ፣ በስራዬ፣ ባለኝ ነገር፣ በቃ በምወድቀው በምነሳው ነገር ሁሉ ደስተኛ ነኝ። ለዛ አንዳንዴ መጥፎ ነገር ያው በ life ሽ ላይ ያጋጥምሻል። ለዛ ችግሮች ሲመጡ ሊሰብሩኝ ሳይሆን ምንድነው ሊያስተምሩኝ የመጡት ነገር ብዬ ብዙ ጊዜ እንደዛ ነው የማስበው። አልሰበርለትም፣ እማርበታለሁ በሱ ነገር። ለዛ የሚቆጨኝ ነገር የለም። በእውነት ነው የምልሽ። እንደውም ስኬትን እንደውም ቀድሜዋለሁ ብዬ አስባለሁ። ምክንያቱም የሆነ ሰው ህንፃ እስክሰራ ድረስ ምናምን የሆነ ነገር እስካረግ አልጠብቅም። ስኬት ማለት በእያንዳንዱ ቀን በራስሽ ደስተኛ መሆን ማለት ነው። ለዛ በእያንዳንዱ ቀን በቃ በራሴ ደስተኛ እየሆንኩ ነው የመጣሁት። በጣም especially እዚህ ስመጣ ነገሮች ሲጠቡ ከ life ጋር ትግል ሳረግ ምናምን በራስሽ proud ስትሆኚ ነገሮችሽ ሁሉ ነው የሚቀየሩት። አሁን ብዙ ሰው አረ ድርሹ ግን ምናምን ተቀይረሻል፣ በጣም ተለውጠሻል ምናምን ይባላል። ድንገት የበለጠ ራሴን ወድጄው ሊሆን ይችላል። አንቺ የወደድሽው ነገር ነው የሚወደደው። እንደዛ ነው ኤልሲ። ለዛ ምንም የሚቆጨኝ ነገር የለም በህይወቴ።
እየተማርሽበት ታልፊያለሽ።
በጣም።
ይቀርጽሻል። የሆነ ቦታ ላይ የሰራሽው ስህተት ለሚቀጥለው ከደገምሽው ነው ከባድ የሚሆነው።
እንዴ በጣም እንደዛ። ለአንዳንድ ሰዎች ድንገት አንቺ የቆምሽበት ቦታ ጅማሮ ሊሆን ይችላል። የአንዳንድ ሰው ደግሞ የህይወቱ መጨረሻ ኤልሲ የቆመችበት ቦታ ሊሆን ይችላል። እሱ የሰዎች አስተሳሰብ ነው። እኔ አንዴ ከኛ ሐዋሳ ያለን ጎረቤታችን ብቻቸውን ነው ያሳደጓት ልጃቸውን እና like እሷን እንደወለዱ ነው እናታቸው ያረፉት እና ከሐዋሳ ዩኒቨርሲቲ ተመረቀች በ medicine ምናምን በዋንጫ ምናምን ነው የተሸለመችው እና እንኳን ደስ አለክ በቃ እየተባለ እኛም ደስ ብሎን እዛ ሄደን ነበር እና ምን የሚያስተላልፉት ነገር አለ ምናምን ተብሎ ማይክሮፎን ተሰጣቸው እና እንደው መድኃኒዓለም አለ ከፈለክ ዛሬ ውሰድ በቃ ጨርሻለሁ አሉ life።
ለሳቸው በቃ እሷን አስመርቆ ማየት የዛን ቀን ማታ ቢሞቱ ጉዳያቸው አልነበረም። ዛሬ ከፈለክ እና ሞትን በሞቴ ግባ በሉት ዛሬ ከፈለገ ምናምን ነገር አሉና ሁሉም ሰው መጨረሻ አለ መቆም የሚፈልግበት፣ ላሳካ ፈልግበታለሁ ምናምን የሚለው ነገር ግን እያንዳንዱን ቀን በአግባቡ ሰው መኖር አለበት። ያ ቀን እስኪመጣ አፈር መብላት የለብንም ብዬ አስባለሁ። Life ን enjoy እያደረግን እሱ ጋር እንደርሳለን። ፈጣሪ ካላለ አላለውም የሚሆን ይሆናል፣ የሚቀር ይቀራል። አለቀ።
እንጂ ነገ የሆነ ነገር እስኪሆን ብለን ደስታን አናሳድረው ነው።
በምንም ተአምር።
ባለው መደሰት ነው።
ባለው መደሰት ነው። ኤልሲ፣ ስለ ነጋችን ማናችንም እርግጠኛ አይደለንም። ለዛ ቀናችንን በጣም በአግባቡ ሊቆጨን አይችልም። By the way ከዛ በቃ የምፈልጊውን ነገር ታደርጊያለሽ፣ መስራት ያለብሽን ነገር ትሰሪያለሽ፣ መተው ያለብሽን ነገር ትተያለሽ ምናምን። ዛሬውን በአግባቡ የጨረሰ ሰው ብዙ የሚጓጓለት መጨረሻ አለው ብዬ አያስብም። እየተደሰተ ነው የሚውለው።
እንደው ቢያጋጥመኝ ይከብደኛል የምትይው ነገር ምንድን ነው? ለድርሹ በጣም አስቸጋሪ የሚሆንብኝ፣ የማልቋቋመው የምትይው ነገር?
By the way ሀዘን በጣም ፈራለሁ። ለምሳሌ በቅርቡ የዛሬ 2 አመት 3 አመት አካባቢ ወንድሜን አጥቼው ነበር፣ የቢኒን ታላቅ ወንድሜን። እና በቃ ሞት እንደ በህይወቴ ሞት እንደምፈራና በጣም በቃ የምትወጂውን ሰው ማጣት ከባድ እንደሆነ የዛን የተረዳው እና በጣም ኪሎ ቀነስኩኝ ኤልሲ፣ በጣም በቃ በሚገርም ሁኔታ። እና ሰዎች ሲያዩኝ ስለሚደነግጡ ሁላ ባለኮፍያ ሹራብ ምናምን ኪሎ እስኪስተካከል የሆነ ነገር የራሱ እስኪመጣ ድረስ ሬዲዮ ground ውስጥ ገብቼ በሊፍት ነው ምናምን በቃ ተደበቅኩ። Stress ምናምን ጉዳይ ምናምን ሞቶ ከመሞቱ በፊት ያለው ሊሞት አካባቢ ያለው ነገር በራሱ እና በጣም በቃ እኔ እንጃ ሳስበው ጊዜው በጣም ከባድ ነበር። ለዛ የምወዳቸውን ሰዎች ማጣት ለእኔ በጣም ከባድ በጣም።
ግን ሆደ ባሻ ነሽ ድርሹ።
አዎ በጣም።
እኔ አሁን እንዲያዋራሁሽ observe የማደርገው እንደዛ ነው። የሆኑ ጉዳዮችን ስናነሳ እርብሽ ነገር ስትይ አያለሁና
ለዛ የምወዳቸውን ሰዎች ማጣት ፈራለሁ። በጣም ነው የምፈራው።
እሱ ያስፈራሻል በህይወት ውስጥ። ድርሼ በጣም ነው የማመሰግነው። እንደው ቢነሳ የምትይው ያላወራ ነው ወይ ደግሞ ሰው ከኔ experience ሊማረው ይችላል የምትይው ወይ ሰው ቢያውቀው የምትይው ነገር?
ያው ብዙ ሰው everyday ስላለን አብረናቸው በሬዲዮም በምኑም ብዙ ነገር ስለምናካፍላቸው ብዙ ቀርቷል የምለው ነገር የለኝም። ኤልሲዬ ስለጠራሽኝ በጣም አመሰግናለሁ። በጣም ነው የምወድሽ የማከብርሽ። ሰዓት እንዳይረፍድ ብዬ እንዴት ሮጬ እንደመጣሁ እኔ ነኝ የማውቀው። ለዛ ኤልሲዬ በጣም አንቺም ሴት ነሽ፣ ጠንካራ ሴት ነሽ፣ ጠንካራ እናት ነሽ እና ብዙ ለሰዎች የምታካፊው ነገር አለ በፕሮግራምሽ ብዬ አስባለሁ። እኛ ሀገር ላይ እንደምታዩ ከሆነ ደግሞ ሴቶች በጣም መደገፍ ያለባቸው፣ መበረታታት ያለባቸው ወቅትም ነው። የዘመኑም እንደዛ ያስገድደናል። ለዛ በደንብ ራስሽን የምታካፊበት ፕሮግራም እንዲሆን እፈልጋለሁ። እኔም ተመልካችሽም አድማጭሽም ስለሆንኩ ማለት ነው። ለዛና የሚጠቅም ነገር የምንሰራበት ዘመን እንዲሆንልን እመኛለሁ።
Thank you ድርሼ፣ በጣም አመሰግናለሁ ስለመጣሽ ከኛ ጋርም ቆይታ ስላደረግሽ በጣም በጣም ነው የምናመሰግነው ድርሼ።
ኤልሲ አመሰግናለሁ።
Thank you ቆንጆ። Thank you። ቆይታችንን እንዳያችሁት እንግዲህ የተለያዩ ጉዳዮችን እያነሳንበት ነው። አብራችሁን ሆናችሁ ስለተከታተላችሁ አመሰግናለሁ። በሌላ ፕሮግራም ተመልሰን እንገናኛለን። እስከዛው በሰላም ቆዩ።